እግዚአብሔርን ቃል ያካፍለናል። ወደ ቃሉ እንሄዳለን።
በጌታ በኢየሱስ ስም ሰላም እላችኋለሁ። እንደምን አደራችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። በመንፈሱ በኃይል ያልፍ ነበር። የጌታ ኢየሱስ ክርስቶስ ስም ይባረክ። ስሙ ከስሞች ሁሉ በላይ ነው። ስሙ ሲጠራ በኃይል በውስጣችን ያልፋል። ሃሌሉያ! ስሙ ይባረክ። አሁንም ደግሞ እግዚአብሔር እንዲሁ በቃሉ ደግሞ በእኛ ውስጥ እንዲያልፍ ሁላችንም እግዚአብሔርን በመጠባበቅ እግዚአብሔር ይናገረናል ብለን እንድንሰማ ጌታ የተመሰገነ ይሁን። የሮሜ መጽሐፍ ምዕራፍ 7 ከቁጥር 14 ጀምሮ ያለውን አነባለሁ። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። ሕጉ መንፈሳዊ እንደሆነ እናውቃለን። እኔ ግን ለኃጢአት እንደ ባሪያ የተሸጥሁ ሥጋዊ ነኝ። የማደርገውን አላውቅም፣ ለማድረግ የምፈልገውን አላደርግም። ነገር ግን የምጠላውን ያን አደርጋለሁና ማድረግ የማልፈልገውን የማደርግ ከሆነ ሕጉ በጎ እንደሆነ እመሰክራለሁ። እንዲህ ከሆነ ይህ የማደርገው እኔ ራሴ ሳልሆን በእኔ ውስጥ የሚኖረው ኃጢአት ነው። በእኔ ማለትም ኃጢአተኛ በሆነው ተፈጥሮዬ ውስጥ ምንም በጎ ነገር እንደማይኖር አውቃለሁ። በጎ የሆነውን የማድረግ ምኞት አለኝ፣ ነገር ግን ልፈጽመው አልችልም። የማደርገው ላደርገው የምፈልገውን በጎ ነገር አይደለም። ዳሩ ግን ለማድረግ የማልፈልገውን ክፉ ነገር ነው። ላደርገው የማልፈልገውን ነገር የማደርገው ከሆነ ያን የማደርገው እኔ ራሴ ሳልሆን የሚያደርገው በእኔ ውስጥ የሚኖረው ኃጢአት ነው። ስለዚህ ይህ ሕግ እየሰራ እንደሆነ ተረድቻለሁ። ይኸውም በጎ ነገር ለመስራት ስፈልግ ክፋት ከእኔ ጋር አለ። በውስጤ በእግዚአብሔር ሕግ ሐሴት አደርጋለሁ። ነገር ግን በብልቶቼ ውስጥ ለሚሰራ የኃጢአት ሕግ እኔ እስረኛ በማድረግ ከአእምሮዬ ሕግ ጋር የሚዋጋ ሌላ ሕግ በብልቶቼ ውስጥ ሲሰራ አያለሁ። እኔ ምን አይነት ጎስቋላ ሰው ነኝ! ከዚህ ለሞት ከተሰጠ ሰውነት ማን ሊያድነኝ ይችላል? በጌታችን በኢየሱስ ክርስቶስ በኩል ምስጋና ለእግዚአብሔር ይሁን፣ አሜን። አምላካችንና አባታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብርሃለን። በአምልኮ እግዚአብሔር ሆይ በእኛ ውስጥ በኃይል አልፈሃል። አሁንም ደግሞ ጌታ ሆይ በቃል አንተ እለፍ። አንተ ብቻ አስተምረን ጌታ ሆይ፣ አንተ ብቻ ተናገረን እግዚአብሔር ሆይ። እግዚአብሔር ሆይ፣ የምንፈልገውን ነገር ሳይሆን የሚያስፈልገንን ነገር የምታውቅ እውነተኛ አስተማሪ አንተ ነህ። ስለዚህ እግዚአብሔር ሆይ መስማት የምንፈልገውን ነገር ሳይሆን መስማት የሚገባንን ነገር ሰምተን እግዚአብሔር ሆይ ሕይወታችን እንዲነካ ጸጋህ እንድታበዛልን በኢየሱስ ክርስቶስ ስም ጸልያለሁ። እኔንም ባሪያህን ጌታ ሆይ በጌታ በኢየሱስ ክርስቶስ ስም በጸጋ ደግፈኝ። ካንተ ያልሆነ ነገር ከግሌ ከራሴ አውጥቼ እንዳልናገር የዘላለም አባት እግዚአብሔር ሆይ አንደበቴን ሁሉ ተቆጣጠረው። በኢየሱስ ስም አሜን። እንደው ርዕሱን ለመናገር መቼም ያነበብኩት ክፍል ትንሽ ከባድ ነው። የርዕሱ ለክርስቲያናዊ የድል ሕይወት የመስቀሉ መልእክት ይላል። ድል ሁልጊዜ ከክርስቶስ መስቀል ነው። ከመስቀሉ ውጪ ሌላ ድል የለም። ስለዚህ ክርስቲያናዊ ድልን ማንኛውም ድል የሚገኘው ከመስቀሉ ነውና የክርስቶስ ኢየሱስ መስቀል ለሕይወታችን በድል ሕይወት መመላለስ የምንችልበትን መልእክት እግዚአብሔር አለው። ሃሌሉያ። ስለዚህ ዛሬ ይህንን ክፍል እንካፈላለን ማለት ነው። እንግዲህ በዘመናት መካከል በመጽሐፍ ቅዱስ ውስጥ ብዙ የሚያነጋግሩ፣ ብዙ አይነት የሚያወያዩ፣ የሚያከራክሩ፣ ብዙ አይነት ውይይት በሰዎች መካከል ያስነሱ በመጽሐፍ ቅዱስ ውስጥ ክፍል ውስጥ ያሉ የተለያዩ ክፍሎች አሉ እና ከነዚሁ ክፍሎች ውስጥ እንደዚህ ብዙ አይነት ውይይት እና ክርክር ከተደረገባቸው ክፍሎች ውስጥ ይሄ በጣም ዋነኛው ነው። እንግዲህ በዚህ ክፍል ውስጥ ጳውሎስ ስለ ራሱ እየተናገረ እንደሆነ ሁሉ ሰው ይስማማል። በዚህ አሁን ባነበብኩት ውስጥ ጳውሎስ እኔ እያለ የተናገረው ነገር ስለ ራሱ እንደሆነ ብዙ ሰዎች ይስማማሉ። ምክንያቱም በዚህ ክፍል ውስጥ ስንመለከት እስከ ቁጥር 6 ድረስ፣ ምዕራፍ 7 እስከ ቁጥር 6 ድረስ ያለውን ስንመለከት እናንተ፣ እኛ እያለ ይቀጥልና ከቁጥር 7 ጀምሮ ግን እስከ መጨረሻው እስከ 25 ባለው ውስጥ እኔ እያለ ስለሚናገር ጳውሎስ በእርግጥ ስለ ራሱ ነው እዚህ ውስጥ የጻፈው ማለት ነው። ነገር ግን ጳውሎስ ስለ ራሱ ይጻፍ እንጂ የትኛው ጳውሎስ? ካመነ በፊት የነበረው ጳውሎስ ነው ወይስ ካመነ በኋላ የነበረው ጳውሎስ ነው? ይሄ ደግሞ ሌላው አከራካሪ የሆነ ነው። ማለትም ይሄ ጳውሎስ በጌታ ስላመኑ ሰዎች ነው የሚጽፈው ወይስ በጌታ ስላላመኑ ሰዎች ነው? ይሄ ነገር የማደርገው ላደርገው የምፈልገው ነገር አይደለም፣ በእኔ ውስጥ የሚሰራ የኃጢአት ተፈጥሮ ነው እያለ የሚናገራቸው ነገሮች እውነት ይሄ ክርስቲያን ነው ወይስ ያላመነ ነው የሚል ይሄ ነገር ክርክር ነው። እንግዲህ በዚህ ጉዳይ ላይ በግራ ቀኝ የሚነሱትን አይኖ ባላመነ ነው ወይም ባመነ ጊዜ ነው የሚለውን ግራ ቀኝን ውይይት አሁን በዚህ በሰፊ አንስተን መናገር አንችልም። ነገር ግን ይሄ ክፍሉ ልዩነትና ክርክርን ያስነሳ ስለሆነ በዚህ ውስጥ ዋናው ቶፒኩ ስለ ኃጢአት፣ የኃጢአት ጉዳይ ስለሆነ ልዩነቶቹ ማወቅ ያስፈልጋል፣ ወይም ልዩነት እንዳለ ሳንናገር ማለፍ አንችልም። ምክንያቱም ሁልጊዜ ይህን ክፍል ስንማር ጥንቃቄ መውሰድ ያለብንና የትኛው አስተሳሰብ ላይ ማለት እንዳለብን ማለት ነው። ስለዚህ በብዙዎች ዘንድ በተለይ ከ church reformation በኋላ ጳውሎስ እና በክፍሉ ውስጥ ካሉት አንዳንድ ሀሳቦች የተነሳ ጳውሎስ የጻፈው ለዳኑ ክርስቲያኖች ነው፣ ስለ ዳኑ ክርስቲያኖች ነው የሚለው ሀሳብ በይበልጥ ተቀባይነትን ያደረገ ነው ማለት ነው። ይህንን ስለ ዳኑ የዳኑ ሰዎች ወይም ደግሞ ከመዳኑ በፊት ነው ብለው የሚሉት ሰዎችን አመለካከትን ማወቅ ወይም እንዲህ አይነት አመለካከትን እንዳለ ማወቅ የሚገባን እንግዲህ ስለ ኃጢአት የተለያየ የተዛባ አስተምህሮትም ስላለ ነው። በቁጥር 22 ላይ ስንመለከት ቁጥር 22 ላይ በውስጤ በእግዚአብሔር ሕግ ሐሴት አደርጋለሁ የሚለው ክፍል ብቻ ስንመለከተው በውስጤ የሚለው በክርስቶስ የዳነው ማንነቱን ነው። ስለዚህ ይሄ ማንነት ነው በእግዚአብሔር ሕግ ሐሴት የሚያደርግ። ያልዳነ ሰው በእግዚአብሔር ሕግ ሐሴት አያደርግም። ምክንያቱም የዳነ ከእግዚአብሔር የሆነ ተፈጥሮ በውስጡ ስለሌለ ማለት ነው። ከዚህ የተነሳ በዚህ እንኳን በዚች በአንድ ክፍል እንኳን የተነሳ ይሄኛው ጳውሎስ በዚህ ክፍል ውስጥ ያነሳው ትግል በውስጥ ያለ ጦርነትና በአንድ አማኝ ውስጥ ያለውን ጦርነት ስለ አንድ አማኝ ነው የሚለውን ነገር ይሄ ራሱ የሚያስተምረን ነው ማለት ነው። ስለዚህ እንግዲህ እንደ አንድ የእግዚአብሔር ቃል አስተማሪ በዚህ ጉዳይ ላይ እኔም አቋም ይዤ መምጣት አለብኝ። ምክንያቱም እንደዚህ አይነት የተለያዩ ነገሮች ያሉበትን የሚሸራሸር ሀሳብ ይዘን ስንመጣ እኔም በበኩሌ በትክክል ጳውሎስ ስላመኑ ክርስቲያኖች፣ ስለ ዳኑ ክርስቲያኖች፣ በጌታ የዳኑ ክርስቲያኖች ውስጥ ያለ ትግል እንደሆነ ነው የምቀበለው። ምክንያቱም አስተማሪነት ትልቅ ኃላፊነት ያለው አገልግሎት ነው። ከእናንተ ብዙዎች አስተማሪዎች አይሁኑ። ምክንያቱም እኛ አስተማሪዎች የሆን የባሰ ፍርድ እንደምንቀበል ታውቃላችሁ ብሏል። ስለዚህ በጣም በዚህ መድረክ ላይ ቆመን የምንናገረው ነገር በብዙ በሙሉ ኃላፊነትና በብዙ ተጠያቂነት ነው የምንናገረው ማለት ነው።
እና በእግዚአብሔር ዘንድ የሚመዘገብ የተናገርነውን ነገር መልስ የምንሰጥበት ስለሆነ በጥንቃቄ ነው ማለት ነው የምንናገረው። እንግዲህ በዚህ ካመን ጳውሎስ የጻፈው ስለ ዳኑ ክርስቲያኖች ከሆነ እሱም የሚጽፈው ስለ ዳኑ ክርስቲያኖች ነው የሚል፣ በእነዚህ ደግሞ ይህንን ሀሳሰብ ባላቸው ይህንን view በሚያስተናግዱትም መካከል ደግሞ እንደዚሁ የልዩነት ሀሳቦች ነበሩ። ምንድነው? መቼ ነው፣ okay, exactly መቼ ነው የሚል ሀሳብም ተሸራሽረዋል። ማለትም በአማኝ ከሆነ ነው ያለው የሚለውን በመቀበል የሚስማሙ ማለት ነው። እንግዲህ ይህንን ጳውሎስ ከቁጥር ከ14 እስከ 25 እኔ አሁን ያነበብኩላችሁን ነገር የጻፈው የአሁን ጊዜን የሚያመለክት ስለሆነ ይላሉ። በዚህ ላይ ደግሞ ሀሳብ የሚሰጡ የአሁን ጊዜ የሚጽፍ ስለሆነ exactly በትክክል የሮሜን መጽሐፍ ሲጽፍ የነበረው ህይወቱን ነው ብለው የሚሉ አሉ ማለት ነው። እና እንደዚህ ብለው የሚያምኑት ሰዎች ሀሳባቸውን እንግዲህ ጠለቅ ብለን ስንመለከት የሮሜ መጽሐፍ የተጻፈው በ57 AD ነው። በ57 AD ነው። Actually የጳውሎስ chronology በትክክል አይታወቅም፣ ግምት ነው። ግን ሮሜን በ57 AD ነው የጻፈው ነው። ጌታን የተቀበለው በ31 ወይም በ32። ስለዚህ ይህንን የሮሜ መጽሐፍ ሲጽፍ በ30 ማን ነው almost 25 ዓመት በጌታ ቤት የነበረ ነው ማለት ነው። እንግዲህ በዚሁ ደግሞ ይህንን የሮሜ መጽሐፍ በጻፈበት ጊዜ በዚሁ ዓመተ ምሕረት ውስጥ ደግሞ አንደኛና ሁለተኛ ቆሮንቶስን በዛው በ57 AD ነው የተጻፈው። ስለዚህ ጳውሎስ በዚህ ሰዓት 25 ዓመት ሙሉ በጌታ ቤት የኖረ matured ክርስቲያን ነው። በአንደኛ ቆሮንቶስ 11:1 ላይ እንኳን የጻፈውን ነገር ብናይ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ ጻፈው። በጣም matured የሆነ በህይወቱ ክርስቶስን እስከ መምሰል የደረሰ ነው። ሁለተኛ በዚህ ምክንያት ከዚህ እንግዲህ የጳውሎስ የህይወት maturity ላይ ተነስተን የምንማረው ከዚህ አሁን exactly በዛን ሮሜን ሲጽፍ ነው ባለው ጊዜውን ያለውን ነገር ብንቀበል የምንማረው በእርግጥ የትኛውም የክርስትና maturity level ላይ ብንደርስ፣ በየትኛውም ብስለት ውስጥ ብንደርስ፣ ይሄ በዚህ ክፍል ውስጥ የተጻፈው ትግል ሁልጊዜ reality ነው። ማደርገውን ላደርገው የምፈልገውን ነገር አይደለም። በጎ ነገር ማድረግ እፈልጋለሁ፣ ግን ላደርገው አልችልም። የማደርገውን አላውቅም ብሎ ጳውሎስ የጻፈውን ላይ ይሄ ትግል በየትኛውም የክርስትና የእድገት ደረጃችን ላይ ያለ ነገር ነው። ለዚህ ነው በጣም በእግዚአብሔር ብዙ አገልጋዮች፣ ትልልቅ ቦታ ያሉ አገልጋዮች ብዙ ነገር ጌታ ከተጠቀመባቸው በኋላ፣ በጣም ብዙ ሰዎች ነፍሳትን ወደ ጌታ ካመጡ በኋላ፣ ብዙ በአገልግሎታቸው በጣም አንቱ የተባለ ደረጃ ደርሰው ግን በግል ህይወታቸው ግን ተሸናፊ ናቸው። በዚህ ትግል ውስጥ problem ያለባቸው ናቸው። በቃ አለ ማለት ነው። እንግዲህ ቀስ እያል ይሄ background ኡ ነው፣ እንዴት ነው የሚለውን ቀጥለን እናያለን ማለት ነው። ይህንን ደግሞ ወቅት በተመለከተ ደግሞ ሌላው ያለው አመለካከት ደግሞ ሌላው ደግሞ ምን ይላሉ? በእንትኑ ያምናሉ። Of course በጌታን ከተቀበለ በኋላ ነው፣ ክርስቲያን ከሆነ በኋላ ነው። ግን ጳውሎስ ይሄንን ህይወት እንደዚህ አይነት ትግል ውስጥ የገባው የአዲሱን ኪዳን ትርጉም ከመቀበሉ በፊት ጳውሎስ ይኖር የነበረው ሕግን እና ስርዓትን በመጠበቅ፣ በሕጉ ራሱና በራሱ ሕጉን ለመጠበቅ በመሞከር ነው። ጳውሎስ የሚያውቀው ይሄን ነው። ጌታን በደማስቆ ከተቀበለው በኋላ የሚያውቀው ነገር ይሄ ነው። ለጌታ ተለይቶ መኖር ማለት ሕጉን በመፈጸም ነው። ከዚህ ውጭ አያውቅም። ስለዚህ ይሄ ምናልባት ይሄኛው ጳውሎስ የአዲሱን ኪዳን ከመቀበሉ በፊት ነው የሚል ነው። አዲሱን ኪዳን ምናልባት አረብ ሀገር ነበርኩ ባለው በ3ቱ ዓመት ውስጥ የሱ የጸጥታ ጊዜው፣ በጸጥታ ጊዜው ማለት ነው። ያ የጳውሎስ የጸጥታ ጊዜ አለ። የጸጥታውን ጊዜ እስከ 3 ዓመት የሚያሳጥሩት አሉ። No፣ እንደገና ደግሞ የአንደኛውን የሚስዮናዊ ጉዞ እስካደረገበት ጊዜ ድረስ እስከ 10 ዓመት extend የሚያደርጉት አሉ። ስለዚህ ይሄኛውን የአዲሱን ኪዳን ትርጉም የተቀበለው በዛ በጸጥታ ጊዜ ውስጥ ነው። ግን ከመቀበሉ በፊት ግን፣ ምክንያቱም የአዲሱ ኪዳን ትርጉም ለጳውሎስ ነው የተሰጠው። ወንጌል፣ ጸጋ ወንጌል ለሱ ነው የተሰጠው። ስለዚህ ከዚህ ያ ከሚሰጠው በፊት በሚያውቀው መንገድ ስለሚኖር ነው የሚሉ አሉ ማለት ነው። እና እንግዲህ በእርግጥ በአብዛኛው ይሄኛው ትልቅ ሚዛን የሚደፋ ይመስላል። ሆኖም ግን ከነዚህም አመለካከት ደግሞ የምንማረው ነገር አለ። ምንድን ነው የምንማረው? ኦኬ፣ በትክክል በዚህ በጸጥታ ጊዜ ውስጥ የአዲሱን ኪዳን ትርጉም ከመቀበሉ በፊት ከሆነ ሕግን በመፈጸም በራስ ኃይል ለእግዚአብሔር ተቀድሶ መኖር አይቻልም፣ አንችልም። ምክንያቱም በራሳችን ኃይል አይደለም የዳንነው። በራሳችን ኃይል ካልዳንን በራሳችን ኃይል ለእግዚአብሔር ተለይተን መኖር አንችልም። ስለዚህ ከነዚህም view እንወስዳለን ማለት ነው። ይሄ ልዩነትን በተመለከተ አሁን ሁለት አይነት ልዩነት አሳይቻችኋለሁ። አንደኛው መሰረታዊ ልዩነት ነው፣ fundamental ነው። ከዳነ በኋላ ነው፣ ከዳነ በፊት ነው የሚለው መሰረታዊ ልዩነት ነው። እሱ መሰረታዊ ልዩነት ነው። ስለዚህ ይሄ ልዩነት አይታረቅም። ምክንያቱም በዚህ በተለያየ መሰረት ላይ የተነሳ የተሳሳተ አስተምህሮት ስለሚመጣ መስማማት አይቻልም። ነገር ግን በመሰረታዊ ነገር ላይ ከተስማማን በልዩነቶች ቢገጡ ትምህርት ነው የምንማረው። ከልዩነት ውስጥ ትምህርት ነው የምንማረው። ግልጽ ነው። ያ ትምህርት ነው። ለዚህ ነው እነዚህ ሰዎች ከዳነ በኋላ ነው የሚለው view ነው። ግን ከሁለቱም የተለየ ሀሳብ ውስጥ አሁን ያነሳናቸው ትምህርት ነው የተማርነው ማለት ነው። ስለዚህ አንዳንዴ ተቻችሎ ለመኖር አብሮ ለመጓዝ የሚቻለው basic የሆነ ነገር ላይ፣ fundamental የሆነ የ doctrine ጉዳይ ላይ ልዩነት አይኖር እንጂ ከልዩነት ሀሳብ መማር ይቻላል። Lesson ብቻ ነው የሚመጣው። እነዚህ ነው የምንማረው ማለት ነው። ስለዚህ አሁን በቀጥታ ወደ ክፍሉ እንገባለን ማለት ነው። እንግዲህ ይህንን ክፍል ስንመለከት ጳውሎስ በዚህ ስፍራ ላይ በውስጡ እየተከናወነ ስላለው ጦርነት ግልጽና honest በመሆን ነው እየነገረን ያለው ማለት ነው። ይህ ታላቅ ሐዋርያ is a great apostle፣ ይህንን exactly ይህን ደብዳቤ እንኳን የጻፈበት ሁኔታው የትኛውም ጊዜም ቢሆን የጻፈበት ጊዜ ከ25 ዓመት በጌታ ቤት ከኖረ በኋላ፣ ጌታን 25 ዓመት ካገለገለ በኋላ ይህንን ነገር በሚሰራበት ጊዜ የገላትያ መጽሐፍ፣ አንደኛና ሁለተኛ ተሰሎንቄ፣ አንደኛና ሁለተኛ ቆሮንቶስ መጽሐፍ፣ እንደውም የሮሜ መጽሐፍ የተጻፈበት ማለት ነው። አንደኛና ሁለተኛውን የሚስዮናዊ ጉዞውን ሁሉ ካጠናቀቀ በኋላ ጳውሎስ በጣም ታዋቂ influential ሰው ነው። Influential የሆነ ሰው፣ በጣም የተከበረ ሰው፣ በዚህ ስፍራ ላይ ግን honest ሆኖ ግልጽ በሆነ መንገድ ወይም ደግሞ ኃላፊነት በተሞላው መንገድ ማለት ነው። ይሄ ኃላፊነት የተሞላው መንገድ ትውልድ እንዲማርበት የራሱን ጥቅም የራሱን ዝና ወደ ጎን በመተው ማለት ነው። ስለ ወንጌል ብሎ እዚህ ስፍራ ላይ በግልጽ ሲያናግረን እናያለን ማለት ነው። ጳውሎስ እንግዲህ እዚህ ላይ ያየንበትን ግልጽነት ስንመለከት ሕጉ መንፈሳዊ ነው ይልና እኔ ግን ለኃጢአት የተሸጥኩ ስጋዊ ነኝ ይላል። በዚህን ጊዜ ማለት ነው። እንደውም በአንደኛ ጢሞቴዎስ ላይ 1 ላይ ክርስቶስ ኢየሱስ ኃጢአተኞችን ለማዳን ወደ ዓለም መጣ፣ እውነተኛና ሰው ሁሉ ሊቀበለው የሚገባ እውነት ነው ይልና ከኃጢአተኞችም ዋና እኔ ነኝ ብሎ ደግሞ በአንደኛ ጢሞቴዎስ ላይ ሲጽፍ እናያለን። በአንደኛ ጢሞቴዎስ የተጻፈው በ67 AD ነው። ጳውሎስ የተሰዋው በ68 ወይም በ69 ነው። ጳውሎስ ሊሞት ባለ በደረሰበት ሰዓት ላይ ስለ ራሱ፣ ስለ ሰራው ስራ፣ ምንም አይነት ስለ personal ነገሩ፣ ስለ ዝናው፣ ስሜ ይጠፋል ወደዛ ሳይል በግልጽነት በሕይወቱና በአገልግሎቱ የማይመጻደቅ ሰው፣ በፍጹም የማይመጻደቅ፣ ትውልድ እንዲማርበት በማለት ማለት ነው። የማደርገውን ነገር እኔ ላደርገው የምፈልገው በጎ ነገር አይደለም። ነገር ግን የማልፈልገውን ክፉ ነገር ነው። በጎ ነገር ለማድረግ ስል ክፋት ከኔ ጋር አለ። የኃጢአት ሕግ እስረኛ ሆኛለሁ። ለዚህ ለሞት ከተሰጠ ሰውነት ማን ሊያድነኝ ይችላል? በችግር ውስጥ ነው ያለሁት፣ እርዳታ እፈልጋለሁ ይላል። ይሄ ታላቅ ሐዋርያ እንደዚህ ይላል። ይህንም በጻፈበት ሰዓት ላይ ሁለተኛ ቆሮንቶስ 12 ላይ ስንመለከት ሶስተኛ ሰማይ ላይ የሄደ፣ ሰው መስማት የማይችለውን የሰማ፣ በአንደበት ሊነገር የማይገባውን ነገር የሰማ፣ ነገር ግን ይህንን ነገር አንደኛ ቆሮንቶስን መጽሐፍ ሲጽፍ ከ14 ዓመት በፊት ነው ያለው። ይህንን ነገር በጣም ሲቸግረው ነው የተናገረው። ስለተቸገረ እንጂ መናገርም ምናልባት ላያስፈልገው ይችል ነበር። ግን እዚህ ስፍራ ላይ ግን በጣም ግልጽ በሆነ ሁኔታ በውስጡ ያለውን ትግሉን፣ ድክመቱን፣ ሽንፈቱን በግልጽና በታማኝነት ለመናገር ወደኋላ አላለም። እንደው በዚህ ዘመን ላይ ብንል የትኛውን ነው በሰው የሚጽፈው? ይህንን ድክመቱን የሚጽፍ፣ እንዲህ አይነት ድክመት አለብኝ የሚል ድፍረት ያለው የጠፋበት ዘመን ነው። ይልቁኑ ሶስተኛ ሰማይ ወጥቻለሁ ምናምን ሊሆን ይችላል። ጳውሎስ ሁል ጊዜ ሲናገር ስለ ወንጌል ነው። ወንጌል ነው የጳውሎስ top priority ው፣ ወንጌል ነው። ወንጌል ነው። ለወንጌል ስለሆነ ነው። ከኃጢአተኞች ዋነኛ እኔ ነኝ ብሎ እንድንማርበት ሊሰዋ አንድ ዓመት ሲቀረው አንደኛ ጢሞቴዎስ ላይ ለጢሞቴዎስ ነገረው። እኔ ነኝ ዋነኛው። ለምን? ስለ ትውልድ ሲል እንድንማርበት። ለ legacy ው አላሰበም። እንደዚህ ነው እንዲህ ይሉኛል። ግን የጳውሎስ ግልጽነት ግን የጳውሎስን ማንነት አልለወጠም። እንደውም we respect him አይደል? እናከብረዋለን። ስለዚህ ከወንጌል አንጻር፣ ከወንጌል ጥቅም አንጻር ሁልጊዜ ግልጽነትና ታማኝነት በጣም ወሳኝ ነው። በዚህ ስፍራ ላይ ሌላ ደግሞ የምንወስደው ነገር ጳውሎስ በጣም ተጠያቂነት የሚሰማው ሐዋርያ ነው። ከቁጥር 14 ላይ ስንመለከት ሕጉ መንፈሳዊ እንደሆነ እናውቃለን፣ እኔ ግን ለኃጢአት እንደ ባሪያ የተሸጥኩ ስጋዊ ነኝ ይላል ቁጥር 14። Actually ቁጥር 14ን interpretation ኑን፣ የ text ኡን interpretation አሁን መናገር አልችልም። ምክንያቱም የዚህ የሮሜ ምዕራፍ 7 ቁጥር 14 ሐሳብ ከሮሜ ምዕራፍ 6 ሐሳብ ጋር አብሮ ካልታየ በስተቀረ፣ ምክንያቱም አንዳንዴ contradict ያደርጋል ሐሳቡ። በተለይ ከሮሜ ምዕራፍ ከ1 እስከ 14 ያለው ሐሳብና በተለይ ከሮሜ ምዕራፍ 6 ቁጥር 14 ጋር ትንሽ contradict ያደርጋል ብለው እንደውም ከዳነ በፊት ነው የሚሉ ሰዎች የሚያነሱት ሐሳብ ነው። ስለዚህ ይሄንን ከዛ ከሮሜ ምዕራፍ 6 ጋር አያይዘን ካላጠናነው ይህን text በደንብ understand ማድረግ አንችልም። ግን ከዚህ text ግን አንድ principle መዘን ማውጣት እንችላለን። ይህም principle ምንድን ነው? የተጠያቂነትን principle ነው። ሕጉ መንፈሳዊ ነው እንደሆነ እናውቃለን። እኔ ግን ለኃጢአት እንደ ባሪያ የተሸጥኩ ስጋዊ ነኝ። ሕጉ መንፈሳዊ ነው። ሮሜ ምዕራፍ 7:12 ላይ እንደውም ሕጉ በራሱ ምንድን ነው ይላል? ቅዱስ ነው። ትእዛዙም ቅዱስ፣ ጻድቅና መልካም ነው። ምክንያቱም ሕጉ የእግዚአብሔር አእምሮ ነው፣ የእግዚአብሔር ሐሳብ ነው። Law ሕጉ ማለት ነው። ግን ሕጉ ጋር አይደለም ችግሩ፣ ችግሩ እኔ ጋ ነው ይላል ጳውሎስ። እኔ ጋ ነኝ፣ እኔ ነኝ ለኃጢአት የተሸጥኩ ስጋዊ እኔ ነኝ፣ ሕጉ ጋር ችግር የለም ይላል። ጥፋቱ የኔ ነው። እዚህ ጋር ግን ሕጉን ከራሱ ጋር ያነጻጸረበትን ነገር ስታዩት ምናልባት ይሄ ችግር የተፈጠረበት ሕጉን ለመፈጸም በራሱ ሲጥር ነው የሚሉትን ሐሳብ የሚደግፍ ይመስላል። Of course ም እንደዛው ነው። በምንም አይነት ጳውሎስ እዚህ ጋር no፣ ሕጉ ከባድ ስለሆነ ነው፣ ልፈጽመው አልቻልኩም፣ ከሰው አቅም በላይ ስለሆነ ነው እንዲህ አይነት ሽንፈት የደረሰብኝ ብሎ ወይም text ኡን አልጻፈም፣ ወይም አለመጻፍ ይችል ነበር፣ ወይም ደግሞ ለማሳበብም አልሞከረም። Accountability ወሰደ። የኔ ስህተት ነው አለ ማለት ነው። ሊችል ነበረ፣ እንደዚህ ማሳበብ ይችል ነበረ። ወገኖቼ፣ የክርስትና ሕይወት ይሄንን የተጠያቂነትን ነገር ካነሳን፣ የክርስትና ሕይወት በራሱ ተጠያቂነትን ያጠቃለለ ነው። ተጠያቂነት አለ የክርስትና ሕይወታችን ራሱ። የ accountability ነገር እዚህ ካየን ክርስትና የተጠያቂነት ሕይወት ነው። እንዴት ነው የተጠያቂነት ሕይወቱ? የክርስትና ሕይወት ተጠያቂ የሚሆነው የእግዚአብሔር ስም በእኛ ላይ ስለተጠራ ነው። ገብታችኋል? የእግዚአብሔር ስም በእኛ ላይ የተጠራ ስለሆነ ከእግዚአብሔር ስም አንጻር ክርስትና በጣም ተጠያቂነት ያለው ሕይወት ነው። ዝም ብሎ ሕይወት አይደለም። ሮሜ ምዕራፍ 2 ቁጥር 24 ላይ በእናንተ ምክንያት የእግዚአብሔር ስም በአሕዛብ ዘንድ ይሰደባል ብሎ ጳውሎስ የጻፈውን ክፍል እናገኛለን። ይሄ ምን አይነት ሕይወት ነው? ተጠያቂነት የጎደለው፣ ለእግዚአብሔር ስም ተጠያቂነት የጎደለው ስም ማን ነው? ሕይወት ገጽታ ነው። ለእግዚአብሔር ስም ደንታ ቢስነት ያለው የሕይወት ገጽታ ነው። አሕዛብን ማሰደብ፣ በአሕዛብ እግዚአብሔርን ማሰደብ። ገላትያ ምዕራፍ 1 ቁጥር 24 ላይ ስትመለከቱ ደግሞ ጳውሎስ ምን ይላል? በእኔ ምክንያት እግዚአብሔርን አመሰገኑ ይላል። ይሄ ደግሞ ተጠያቂነታችንን በአግባቡ respond ስናደርግ፣ ስንመልስ የሚመጣ ፍሬ ነው። ፍሬው ምንድን ነው? በክርስትና ሕይወታችን በአግባቡ ስንመልስ ፍሬው እግዚአብሔር ይመሰገናል። በማ? በአሕዛብ። ሃሌሉያ! ይሄ ቀላል ነገር አይደለም። ይሄ ለእግዚአብሔር ስም ተጠያቂ ነኝ፣ ስሙ በእኔ ላይ አለ የሚል ሕይወት በጣም አስፈላጊ ነው። ከሁለቱ መኖር የምንችለው እኛን የሚገልጸው አንዱ ነው። ሁለቱ አይገልጸንም። አንዳንዴ እንደ ሮሜ ሰዎች እኖራለሁ፣ አንዳንዴ እንደ ጳውሎስ ማለት አይቻልም። አንዳንዴ ሲደክመኝ እንደ ሮሜ ሰዎች፣ ሞቅ ሲለኝ እንደ ጳውሎስ አይቻልም። ስሙ በእኛ ላይ አለ። በእኛ ላይ ስሙ ተጠርቷል። በዚህ ዘመን ምን ያህል ለእግዚአብሔር ስም ጥንቃቄ እንደሚደረግ እኔ አላውቅም። ምን ያህል መጽሐፍ ቅዱስ በማቴዎስ ላይ ምን ይላል?
መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያመሰግኑ ብርሃናችሁ ሁሉ በሰው ፊት ይብራ ይላል። መልካሙን ስራችሁንና ብርሃናችሁ የተባለው ለኛ ነው። እንዲያመሰግኑ የተባሉት ደግሞ ሌሎች ናቸው፣ አህዛቦች ማለት ነው። ስለዚህ አህዛቦች በእኛ ስራ፣ በእኛ ህይወት እግዚአብሔርን ጆቫን ለማመስገን አቅሙ አላቸው ማለት ነው። አላቸው ማለት ነው። ነገር ግን ይሄንን ቃል ግን መሆን ካልቻል ሮሜ ምዕራፍ 2 ቁጥር 24 መሰረት ምን ያደርጋሉ ማለት ነው? ይሳደባሉ በእኛ ምክንያት። በጣም ያስፈራል። ሰሞኑን አንድ article እያነበብኩ ነበረ። የዓለማውያን website ላይ ነው። እና ያው የጻፈው ሰው በክርስቶስ ስም የመጡብን ቁጭ በሎች ይላል ርዕሱ ይላል። እና እዛ በቃ ኢየሱሳውያን እያለ አብጠለጠለን። በልሳን ላይ እንዴት ቀለደ! ልሳን የመንፈስ ቅዱስ ስጦታ ነው። የሰውን ልጅ የሰደበ ይሰረይለታል። መንፈስ ቅዱስን የተሳደበ ግን አይሰረይለትም። ግን ማን ነው ያሰደበው መንፈስ ቅዱስን? እዚህ ስፍራ ላይ በጣም ያስፈራል። የሰውየው የጻፈው critics ኦቹ በጣም ያስፈራሉ። አንዳንዶቹ እውነትም አላቸው። ድሮ ጴንጤ የሚከሰስበት አንዱ ነገር ማርያምን ይክዷታል የሚል ነው ክሳችን፣ ወይም መላእክትን ይክዳሉ ነው። እንደዚህ ነበር ክሳችን። በኢየሱስ ላይ የሚመጣብን አልነበርም። አሁን ደግሞ ማርያምን የሚል ነገር ጠፋ እና ይሄ ሰው እድሉን አገኘ ማለት ነው። ስሙ በእኛ ላይ ተጠርቷል ወገኖቼ። ሰዎች የጌታን ስም በእኛ ያሉ በየትኛውም ስፍራ ላይ። ሰይጣን ደግሞ ከሳሽ ነው። ትንሽ ነገር ነው የሚፈልገው። ስለዚህ የጌታን ስም መጠበቅ አለብን። ምንድን ነው ችግሩ? በአማኞች ውስጥ የተጠያቂነትና የግልጽነት ወይም ታማኝነት ችግሩ ምንድን ነው? ምንድን ነው? ለምንድን ነው challenge የሆነው፣ እንቅፋት የሆነው? አንድ ክፍል በብዙ challenge ኦች አሉ በክርስትና ሕይወታችን። ይሄንን ነገር ሆነን እንዳንኖር ብዙ ጋሬጣዎች አሉ። ከነዚህ ጋሬጣዎች ውስጥ ዋነኛው ግብዝነት ነው። ጌታ በዚህ ምድር ላይ በነበረ ሰዓት ብዙ የሚያስቆጡት ነገሮች አሉ። ጌታ ይቆጣ ነበር። የተቀደሰ ቁጣ ይቆጣ ነበር። በጣም ከሚያስቆጡት ነገሮች አንዱ ግብዝነት ነው። ይሄ ማለት ምንድን ነው? እግዚአብሔርም አሁን በሰማይ ሆኖ በጣም ከሚያስቆጣው ነገር አንዱ ግብዝነት ነው። ግብዝነት በጣም እግዚአብሔርን ያስቆጣዋል። ግብዝነት ወይም ደግሞ hypocritic የሚለው ቃል የመጣው ከግሪክ ነው እና እነዚህ ግሪኮች ይህን ቃል የሚጠቀሙት ለተዋናይ ነው። ለተዋናይ። እና ጌታ በዚህ ምድር በነበረ ሰዓት ግሪኮች ድራማ የቲያትር ሰዎች ናቸው። ሲሰሩ አንድ ሰው የሆነን character ሆኖ ይጫወታል። የሆነን character ማለት ነው። ወይ ንጉስ ሆኖ ይጫወታል፣ ወይ ጀነራል ሆኖ ይጫወታል። ንጉስ ወይ ጀነራል የሚያስመስለውን ልብስ ይለብሳል እና ለተዋናዩ ነው የሚሰጠው። ስለዚህ ከዚህ አንጻር መጽሐፍ ቅዱስ ደግሞ ይህን ቃል ከተጠቀመ መንፈሳዊ የሆነ ትወና አለ ማለት ነው። Simple። መጽሐፍ ቅዱስ ላይ ሉቃስ 13 ላይ እንደው ይሄን ነገር በደንብ የሚናገር አንድ ሐሳብ ከ10 ጀምሮ ያለውን ላነብ። ኢየሱስ በሰንበት ቀን በአንድ ምኩራብ ያስተምር ነበር። በዚያ የድካም መንፈስ 18 ዓመት ሙሉ አካለ ስንኩል ያደረጋት አንዲት ሴት ነበረች። እርሷም ከመጉበጧ የተነሳ ፈጽሞ ቀና ማለት አትችልም ነበር። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከሕመምሽ ነፃ ወጥተሻል አላት። እጁንም በላይዋ ላይ ጫነ። እሷም ወዲያው ቀጥ ብላ ቆመች፣ እግዚአብሔርንም አመሰገነች። የምኩራቡ አለቃ ግን ኢየሱስን በሰንበት ቀን ስለፈወሰ ተቆጥቶ ሕዝቡን ሥራ ሊሰራባቸው የሚገባ ስድስት ቀኖች አሉ። ስለዚህ በእነዚያ ቀኖች እየመጣችሁ ተፈወሱ እንጂ በሰንበት ቀን አይደለም አላቸው። ጌታም መልሶ እንዲህ አለው፣ እናንተ ግብዞች፣ ከእናንተ መካከል አንድ ሰው በሬውን ወይም አህያውን በሰንበት ቀን ከማደሪያው ፈትቶ ሊያጠጣ ይወስደው የለምን? ታዲያ ይቺ ሴት የአብርሃም ልጅ ሆና ሳለች 18 ዓመት ሙሉ በሰይጣን ታስራ ስትኖር ከዚህ እስራት በሰንበት ቀን መፈታት አይገባትምን? ይህም በተናገረ ጊዜ ተቃዋሚዎቹ ሁሉ አፈሩ። እቺ ሴት 18 ዓመት በድካም መንፈስ ተይዛ ጎብጣ ነበረ። ምናልባት እቺ ሴት ሁል ጊዜ ወደዚህ ምኩራብ ትመጣለች። ነገር ግን ጎብጣ ትመለሳለች። ትመጣለች፣ ጎብጣ ትመለሳለች። አንድ ቀን ቀኗ ደረሰ። እግዚአብሔር የሚዳስሳት ቀን፣ ሃሌሉያ! በጌታ እጅ የምትዳሰስበት ቀን ደረሰ። ከዛ በኋላ የጌታ ቀን በደረሰ ሰዓት እቺ ሴትየው ከጎበጠችበት ተፈወሰች። እግዚአብሔር በሕልውናው በዛ ነበር። ወገኖቼ፣ ሁላችን ቀን አለን። እግዚአብሔር የቀጠራት ቀን አለች። ካጎበጠን ነገር በተለያየ ምክንያት የጎበጥን ልንኖር እንችላለን። ግልጽ የሆነ መጉበጥ፣ ግራ የተጋባንበት ያጎበጠን ከጠላት፣ የእግዚአብሔር ቀን ግን አለ። የእግዚአብሔር እጅ የሚመጣበት፣ የጌታ እጅ የሚመጣበት ቀን አለ። ያቺን ቀን ሰይጣን ሊያስቆመው አይችልም። ማንም በምድር ላይ፣ በሰማይ በምድር ያለ ኃይል ሊያስቆመው አይችልም። እቺ ሴት የሆነላት ለዚህ ነው። የምኩራቡ አለቃ ግን ተቆጣ። ምንድን ነው የሚያስቆጣው? ለምን ተቆጣ? ወገኖቼ፣ ክርስቲያኖች፣ አማኞች ከጌታ ፈውስ ሲመጣላቸው ሰው ሲድን የሚናደድ ሰይጣን ብቻ ነው። ስለዚህ ከዚህ ሰው በስተጀርባ ክፉ አለ። አለበለዚያ እቺ ሴት 18 ዓመት ምናልባት አይቷት ሊሆን ይችላል እኮ። ዛሬ ግን አዲስ ነገር መጣ በጉባኤ ውስጥ። ማን ነው ይሄ ሰው ማለት ነበረበት። ትክክለኛው ጥያቄ እሱ ነበር። ማን ነው? የተለየ ነገር ነው ዛሬ የሆነው በእኛ ምኩራብ ውስጥ ማለት ነበረበት። ግን ተቆጣ ይላል። እንደውም ማስታወቂያ ተናገረ። ማስታወቂያ አለን አለ ለሕዝቡ በጣም ተቆጥቶ፣ መፈወስ የምትፈልጉ ከሆነ ከሰኞ እስከ ቅዳሜ እንጂ እሁድ ዕለት አትንኩብን አሉ። የእኛ ናት፣ እነማን እንደሆኑ አላውቅም። አትንኩብን እሁድ ብትፈልጉ ነዋል። በጣም ተናዶ ማለት ነው። ታዲያ ኢየሱስ ክርስቶስ ተቆጣ። ተቆጣና የተናገረውን ተመልከቱ። የተቆጣው አንድ ሰው ነው፣ የምኩራብ አለቃው። ጌታ ግን ምን አለ? እናንተ ግብዞች አለ። ብዙ ናቸው ማለት ነው። አያችሁ፣ የትም ብንደበቅ ከሰው ልንደበቅ እንችላለን፣ ከጌታ ግን መደበቅ አይቻልም። ሰውየው በአደባባይ ወጥቶ ነው የምትፈወሱ ብሎ የተናገረው በግልጽ። ሌሎቹ ግን እዛ ነው ያሉት ምኩራብ ውስጥ። ግን እያንዳንዱን ሄዶ ጌታ ምን አላቸው? እናንተ ግብዞች አላቸው ማለት ነው። ስለዚህ ከእግዚአብሔር ማምለጥ አይቻልም። ከሰው መደበቅ ይቻላል። ልብን ያውቃል፣ አይምሮን ያነባል። Everything። እናንተ ግብዞች አላቸው። በኋላ የሚገርመው ይህንን በተናገረ ጊዜ ተቃዋሚዎቹ ሁሉ ምን ሆኑ ይላል? አፈሩ ይላል። የግብዝነት ፍሬው shame ነው። በግብዝነት የሚመላለስ ሰው ሁል ጊዜ shame ነው። ድኗላ፣ የዳነ ሰው ነው። የእግዚአብሔርን ቃል ይሰማል። ሕይወቱ ግን ሌላ ነው። ያፍራል። ግብዝነት ሁልጊዜ በ shame ነው የሚያመላልሰው። ቃል ብናነብ ይናገራል። ቃል ብንሰማ ይናገራል። ከሰው ጋር ሰላምታ በተነጋግረን ትወናውን ብናደርግ እናውቃለን። Shame። ግን የሚያሳዝነው በጌታ ነፃ ሆነን ሳለን እኮ ነው በ shame የምንኖረው። ስለዚህ ወገኖቼ ግብዝነት በጣም እግዚአብሔርን የሚያስቆጣው ህይወት ነው። Shame ኡም ከዚህ ነው የመጣው። ምክንያቱም ጌታ ሲቆጣ ነው ያፈሩት። The moment ባፈርን ቁጥር ምን ማለት ነው? እግዚአብሔር እየተቆጣ ነው ማለት ነው። በሰማይ ያለን እግዚአብሔር ማስቆጣት በጣም የሚያስፈራ ነገር ነው። ምክንያቱም እግዚአብሔር ምን ይላል በኢሳይያስ ላይ፣ ኢሳይያስ 56 ላይ ነው መሰለኝ፣ እኔን ደስ የሚያሰኘኝን የሚመርጡ ይላል። ይሄ የእግዚአብሔር expectation ነው ከኛ፣ እግዚአብሔር ከኛ የሚጠብቀውን እኔን ደስ የሚያሰኘኝን የሚመርጡ ይላል። የእግዚአብሔር ከኛ expect የሚያደርገው ልጆቼ ደስ የሚለኝን ነገር ያደርጋሉ ብሎ ነው የሚጠብቀው። Respond ያደርጋል። ደግሞ ምን ይላል? በሱ ደስ የሚለኝ የምወደው ልጄ እሱ ነው፣ እሱን ስሙት ይላል። ደስ ሲለው respond ያደርጋል። ሲቆጣም እንደዛው ነው። Shame የሚሰማን እግዚአብሔር እየተቆጣብን ነው ማለት ነው። Act ስናደርግ፣ spiritual የሆነ ትወና ውስጥ ስናደርግ እግዚአብሔር እየተቆጣ ነው ማለት ነው። ያ የ shame feeling የእግዚአብሔር ቁጣ ነው ማለት ነው። አሁን ወደ ሮሜ እንመለስ። እቺ ሰዓት ወደዚህ ያቀረባችኋት። እግዚአብሔር የተመሰገነ ይሁን። ቁጥር 15ን ስንመለከት ሮሜ ላይ ምን ይላል? ምን እናያለን? የማደርገውን አላውቅም ይላል ጳውሎስ። አሁን interpret እያደረግነው ነው ክፍሉን። የማደርገውን አላውቅም። አላውቅም የሚለውን ነገር ስናየው እዚህ ጋር የምናየው ምንድን ነው? የእውቀት ማነስ ነው የምናየው አይደል? Lack of knowledge፣ የእውቀትን ማነስ እናያለን። የማደርገውን አላውቅም። እንግዲህ የማደርገውን አላውቅም ሲል የማደርገውን አላውቅም፣ እንዴት እንደማረገው አላውቅም፣ ለምን እንደማረገው አላውቅም እያለ ነው ጳውሎስ እዚህ ጋር። እዚህ ጋር ያለው ሁኔታ ይህንን ስናይ ያለማወቅ ነው ያለው ብያችኋለሁ። ያለማወቅ ነው። ግን ምን አይነት አለማወቅ? ምን አይነት እውቀት? እውቀት አስፈላጊ ነው፣ ግን በመጽሐፍ ቅዱስ ተቀባይነት ያለው እውቀት ነው። እውቀት የበዛበት ዘመን ስለሆነ ማለት ነው። Biblically accepted የሆነ እውቀት ያስፈልገዋል። አላውቅም የሚለውን መልስ የሚሰጠው መጽሐፍ ቅዱሳዊ እውቀት ነው። ትክክሉም እንደዛ ነው። በትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ምን ይላል? ሕዝቤ እውቀት ከማጣቱ የተነሳ ምን ሆኗል? ጠፍቷል ይላል። ስለዚህ በዚህ ስፍራ ላይ ጳውሎስ ያስቀመጠው አማኝ በዚህ ችግር ውስጥ የወደቀው ምን አይነት እውቀት አንሶት ነው? ይህንን መጠየቅ አለብን። ሕዝቤ እውቀት ከማጣቱ ተነስቶ ጠፍቷል። መጽሐፍ ቅዱስ እንዲህ ብሎ ይነግረናል። ጳውሎስ ደግሞ እዚህ ጋር ሲጽፍ የማደርገውን አላውቅም ይላል።
ስለዚህ ምን አይነት እውቀት ነው ወደዚህ situation ውስጥ የገባው? ከዚህ ነገር ማን ሊያድነኝ ይችላል? እስኪል የደረሰበት ነገር ላይ ምን አይነት እውቀት ነው? ይሄን ነገር ማወቅ ያስፈልጋል። ስለዚህ አንድ አማኝ አሁን በዚህ ክፍል ውስጥ ያለ ነው የተሸነፈ አማኝ ማለት ነው። ከዚህ ከሞተ አካል ማን ያድነኛል? ከዚህ የበለጠ ሽንፈት የለም። ስለዚህ የየትኛው እውቀት እጥረት ነው? በመጽሐፍ ቅዱስ ውስጥ የትኛው ነው ሕዝቤ እውቀት አጥቷል ያለው እግዚአብሔር የቱን ነው? ይህንን ማወቅ ያስፈልጋል። መጽሐፍ ቅዱስ ታዲያ ምን ይላል? እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል የእግዚአብሔር ቃል። ስለዚህ ለዚህ challenge መልስ የሆነ ምን አለ ማለት ነው? በእግዚአብሔር ቃል ውስጥ አንድ እውነት አለ ማለት ነው። ያንን ነው እየፈታን የምንሄደው ማለት ነው። ይሄ ትምህርት ወደዛ ነገር ነው የሚወስደን step by step። አንድ አርነት የሚያወጣን አንድ እውነት አለ ማለት ነው። በዚህ ክፍል ውስጥ ቁጥር 24 ስንመለከት ምን ይላል? ለዚህ ለሞት ከተሰጠ ሰውነት ማን ሊያድነኝ ይችላል ይላል። ይሄ ጳውሎስ በጳውሎስ በነበረበት ዘመን ላይ አደገኛ የሆነ ወንጀለኛ አንድ የሚቀጣበት በጣም የሚያሰቅቅ የአቀጣጥ አለ። ይሄ አቀጣጥ ምንድን ነው? ይሄንን ነፍሰ ገዳይ፣ የተፈረደበትን ነፍሰ ገዳይ ከሞተ ነገር ጋር ፊቱን ከፊቱ ጋር፣ እጁን ከእጁ፣ እግሩን ከእግሩ ጋር አርገው አስረውት ፀሐይ ላይ ያስቀምጡታል እስኪሞት ድረስ። ያ የሞተ ነገር እንግዲህ አህያ ሊሆን ይችላል፣ ፈረስ ሊሆን ይችላል። ፊቱን ከፊቱ ጋር፣ እጁን ከእጁ ጋር፣ እግሩን ከእግሩ ጋር አስረው በዚህ በሜዲትራኒያን ፀሐይ ላይ ይጥሉታል። እዛ ፀሐዩ ብርዱም የሞተ ነገር ፈንድቶ ላዩ ላይ ሆኖ ተሰቃይቶ ይሞታል። Maybe ከዚህ ከሞተ ሰውነት ማን ያድነኛል ብሎ ጳውሎስ እዚህ ስፍራ ላይ የተናገረው አንዳንድ ጊዜ እውቀት ከማጣቱ የተነሳ ጠፍቷል ሕዝቤ ያለበት ነገር ጥጉን ነው የሚያሳየን፣ extreme ኡን ነው የሚያሳየን ማለት ነው። Maybe በጳውሎስ mind ውስጥ ይሄ ነገር ኖሯል ማለት ነው። የዚህ አማኝ crisis፣ በእንደዚህ አይነት crisis ይሄንን አርነት የሚያወጣውን እውነት እስኪያውቅ ድረስ wrong በሆነ መንገድ ላይ ከሄደ ይሄን ያህል extreme የወረደ crisis ውስጥ ሊወድቅ ይችላል ነው። ስለዚህ ጳውሎስ በዚህ ስፍራ ላይ አላውቅም ሲል ከዚህ ነገር ሁኔታ ውስጥ የሚያወጣኝን አላውቅም። በጣም የሚያሳዝን እኮ ነገር ነው። በእንደዚህ አይነት ሁኔታ ውስጥ ተሁኖ መፍትሄውንም አለማወቅ፣ አላውቅም፣ I've no idea፣ እንዴት እንደምወጣ አላውቅም ይላል። ስለዚህ ምን ይላል? ማን ነው ሊያድነኝ የሚችለው? መፍትሄ የሚሰጠኝ ማን ነው? ከዚህ ከታሰርኩበት ነገር፣ ከዚህ የሆነ ቀንበር ማን ነው መፍትሄ የሚሰጠኝ እያለ ጳውሎስ እየጠየቀ ነው። ይሄ ጥያቄ ግን ወገኖቼ በጣም ጤናማ ጥያቄ ነው። ጤናማ ጥያቄ ነው። ለምን? ያለበት ሁኔታ መጥፎ እንደሆነ ያውቃል፣ ተረድቷል። በዚህ ሁኔታ ውስጥ መቀጠል እንደሌለበትም አውቋል። ማን ነው የሚያድነኝ አለ። ጥያቄው ጤናማ ነው ያልኩበት ምክንያት ምንድን ነው? አንዳንዴ ይሄ ሁኔታ wrong እንዳልሆነም የምንሆንበት situation ይመጣል። Spiritually ስለሆነ ይሄ ምሳሌ ነው፣ ከእንትኑ ጋር ላይሆን ይችላል። Life ኡን ነው የሚያሳየው። ስለዚህ ይሄ አማኝ ይሄንን አይነት ጥያቄ healthy question ነው፣ ጤናማ ጥያቄ ነው፣ ትክክለኛ ጥያቄ ነው። አለመጠየቁ ነው አደጋ። ስለዚህ ጳውሎስ መፍትሄ ይፈልጋል። እንግዲህ ወገኖቼ የዚህ ደረጃው ይለያይ እንጂ እንዲህ አይነት የመፍትሄ ያለ የምንላቸው ነገሮች ሁላችን አለን። የመፍትሄ ያለ የሚባል ብዙ ነገሮች ያሉን፣ የተቋጠሩ፣ ውሉ የጠፋን፣ የተወሳሰበ ነገር ሁኔታዎች ሊኖሩ ይችላሉ። ስለዚህ ምንድነው? መፍትሄ እየጠየቀ ነው። መፍትሄ እየጠየቀ ነው። መፍትሄ መጠየቁ ጥሩ ሆኖ ግን ጥንቃቄ የሚያስፈልግ ደግሞ አንድ አደጋ አለ። ለምን? በዚህ ዘመን መፍትሄ አለን የሚል ስለበዛ፣ አንገቦት አለ፣ እኛ ጋር መፍትሄ አለ የሚል ማለት ነው። እኛ ጋር መፍትሄ አለ። ምክንያቱም እንደዚህ የተጨነቀ ሰው target ነው። Desperately በጣም በተስፋ በመቁረጥ መፍትሄ ይፈልጋል። ስለዚህ መፍትሄ አለ ለተባለውን ቦታ ሁሉ ይጎበኛል። ለዚህ ነው መጽሐፍ ቅዱስ ምን ይላል? ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ትክክለኛው መፍትሄ ጋር ካልሄድን መፍትሄ የተባሉ ነገሮች ሁሉ መፍትሄ አይደሉም። ጥንቃቄ ያስፈልጋል። ጥያቄው ጥሩ ነው፣ ግን አርነት የሚያወጣውን እውነት ማወቅ ያስፈልጋል። ስለዚህ የዚህ መልእክት፣ የኔ ትምህርት መልእክቱ እየሄደ እየሄደ መጨረሻ ላይ የሚጠቀለለው ይሄን እውነት እንዴት ነው አርነት የሚያወጣን፣ ስለሚያወጣን እውነት ነው የምንነጋገረው ማለት ነው። ሌላው ደግሞ እዚሁ ቁጥር 15 ላይ ምን ይላል? ለማድረግ የምፈልገውን አላደርግም። ቁጥር 15 ይላል ማለት ነው። ለማድረግ የምፈልገውን ነገር አይደለም የማደርገው ይላል። ቁጥር 18 እና 19ም ተመሳሳይ ሐሳብ ነው ያለው። አንድ የምናየው ቁም ነገር ጳውሎስ በዚህ ስፍራ ላይ ጳውሎስ represent አድርጎ የጻፈው አማኝ አንድ የምናየው ቁም ነገር የተቀደሰ ነገርን ማድረግ ይፈልጋል። ምርጫው ይሄ ነው አይደል? ለማድረግ የምፈልገውን አላደርግም አለ። ለማድረግ የሚፈልገው የዚህ አማኝ ምርጫው የተቀደሰ ነገር፣ ቅድም እንደነገርኳችሁ እግዚአብሔር የሚደሰትበትን ነገር ነው የሚፈልገው። ያውቃል፣ እግዚአብሔርን ደስ የሚያሰኝ ነገር ማድረግ እንደሚገባው ያውቃል። ምርጫው ጥሩ ነው፣ እግዚአብሔርን የሚያስደስት ነገር መምረጡ ነው። እዚህ ጋር ግን የምናየው ምንድን ነው? የተቀደሰ ምርጫ መኖሩ በራሱ በቂ አይደለም ማለት ነው። ለምን ሊያደርገው አልቻለም? አያችሁ፣ እውነት አርነት የሚያወጣ እውነት የሚያስፈልገን እውቀት ከማጣቱ ሕዝቤ ጠፍቷል የሚላቸው ትርጉሞቹ እዚህ ጋር ነው የሚመጡት። ምርጫው ብቻውን በቂ አይደለም። ይሄ ላደርገው የምፈልገው የሚለውን ነገር ስታዩት ይሄ አማኝ የተቀደሰን ነገር፣ እግዚአብሔር ደስ የሚለውን ነገር ሊያደርግ የሚፈልገው በራሱ ኃይል ነው፣ በራሱ will ነው። ሊያደርገው ግን አልቻለም። ስለዚህ ከሱ will፣ ከሱ የሚበልጥ ሌላ ነገር አለ ማለት ነው። ይህንን ነው ፈልፍለን ማወቅ ያለብን። ስለዚህ የመረጥነውን መልካም ነገር እንዳናደርግ dominate አድርጎ የሚይዘን አንድ ነገር አለ ማለት ነው። ይህንን በደንብ በሚገባ ማወቅ አለብን ማለት ነው። ትንሽ ጊዜ አለችኝ፣ ቀጥላለሁኝ። አማኞች የሚፈልጉትን በጎ ነገር ሳይሆን የማይፈልጉትን ክፉ ነገር፣ እንደ ቃሉ ማለት ነው፣ እንዲያደርጉ የሚያደርጋቸው ኃይል ምንድን ነው? ምንድን ነው? እንዴት ነው ሊገዝፍ የቻለው? በአማኞች ሕይወት ውስጥ እንዴት ገዘፈ? ቁጥር 17 እና 18ን እናነበዋለን። ማድረግ የማልፈልገውን የማደርግ ከሆነ ሕጉ በጎ እንደሆነ መሰክራለሁ። እንዲህ ከሆነ ይህን የማደርገው እኔ ሳልሆን በእኔ ውስጥ የሚኖር ኃጢአት ነው። በእኔ ማለትም ኃጢአተኛ በሆነው ተፈጥሮዬ ውስጥ ምንም በጎ ነገር እንዳልሆነ አውቃለሁ። ጳውሎስ እዚህ ስፍራ ላይ ሲነገር እማደርገው እኔ አይደለሁም አለ። ግን በውስጥ ያለው ምንድን ነው ይላል? የኃጢአት ተፈጥሮ ነው ብሎ ጳውሎስ እዚህ ጋር ሲናገር እናየዋለን። እኔ አይደለሁም የሚለው ጳውሎስ በክርስቶስ የተወለደ አዲሱ ማንነቱን ነው represent የሚያደርገው። እኔ አይደለሁም የሚለው በክርስቶስ የተወለደው አዲሱ ማንነቱ ነው። ነገር ግን ማን ነው አለ? የኃጢአት ተፈጥሮ ነው አለ። የኃጢአት ተፈጥሮና የኃጢአት ድርጊት ሁለቱ ይለያያል። የኃጢአት ድርጊት ማለት የሚታየው ኃጢአት ነው። የኃጢአት ተፈጥሮ ግን ምንድን ነው? ያንን ኃጢአት እንድናደርግ የሚያደርገን ማለት ነው። Cause ኡ እሱ ነው። Deal መደረግ ያለበትም እሱ ነው። ሮሜ ምዕራፍ 6 ላይ ሙሉውን ክፍል ስናነብ 17 ጊዜ ያህል ኃጢአት የሚል ተጽፏል። ኃጢአት። እነዚህ ነገሮች በእንግሊዘኛውም ኃጢአት ነው የሚለው፣ sin ነው የሚለው። ግን original text ላይ ይህንን text ከሚያስተምሩት እንደተማርኩት የግሪኩ text ላይ ኃጢአት የሚለው 16ቱ፣ ከ17ቱ ውስጥ 16ቱ በእንግሊዘኛ እንደ definite article በግሪኩ አለበት። እንግሊዘኛው ላይ አልከተቱትም። ምን ይላል? The sin ይላል። ከቁጥር 15 በስተቀረ 16ቱ ስለ ኃጢአት ተፈጥሮ ነው የሚናገሩት። Original text ኡ እንደዚህ ነው። ቁጥር 15 ብቻ ነው የኃጢአት ድርጊት። ስለዚህ ይሄ የኃጢአት ተፈጥሮ ማወቅ ያለብን በጣም sensitive ነገር ነው ማለት ነው። ጳውሎስ እዚህ ጋር ምን ተናገረ? እኔ አይደለሁም፣ ነገር ግን በእኔ ውስጥ ያለ ምንድን ነው ይላል? ኃጢአት ነው። ስለዚህ የኃጢአት ተፈጥሮ ምንድን ነው? ይሄን ማወቅ አለብን። Actually ይህንን ዛሬ ነበረ ለማለት የፈለግኩት፣ ግን በጣም serious ነገር ስለሆነ እዚህ ጋር ላብቃና ሌላ ጊዜ ደግሞ ክፍል 2ን፣ actually እኔ ዛሬ ያሰብኩት ይህንን ያህል ጨርሼ፣ ሙቀትም ስላለ ነገሩም እንትን ስለሆነ ሌላ ጊዜ በትኩሱ እንማረዋለን። ስለዚህ እኔ ይችን የኃጢአት ተፈጥሮን አብረን deal ካረግን በኋላ እንግዲህ እንዲህ ከሆነ ክርስቲያን የድልን ህይወት ወይም የአሸናፊነትን ህይወት እንዴት ነው የሚኖረው የሚለውን ነገር ከዛ ጀምረን ወደ solution ኑ እንሄዳለን ነበር። I think እዚህ ጋር ላብቃና አንድ ግጥም ላንብላችሁ እና ታሜ እንደውም ብትመጣና ጥሩ ነው በመንፈስ ስንሆን። ምክንያቱም መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ ምን ይላል? በጣም sensitive ነገር ነው ይሄ ያነሳኋቸው ያለኋቸው ጉዳዮች። ስለ ይሄ የኃጢአት ጉዳይ next time ስንማር አንዳንድ misconception ኖች ወይም የስህተት አስተምህሮቶች በኃጢአት ዙሪያ ውስጥ ስላሉ እነሱ እንትን እንላለን። ስለዚህ መጽሐፍ ቅዱስ ምን ይላል? ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል። ይሄ ጥያቄ በሕይወታችን እውን የሚሆነው በአንድ ምክንያት ብቻ ነው። ያም እግዚአብሔር ብቻ ያስተማረን እንደሆነ ብቻ ነው። እግዚአብሔር ብቻ ሲያስተምረን ነው። ሃሌሉያ። እስቲ በጸሎት መንፈስ ሆነን እና ይህን ግጥም ላነብላችሁ። ሃሌሉያ። ይሄ ግጥም ከእንግሊዘኛ የመዝሙር ግጥም ላይ ወደ አማርኛ የተረጎምኩት ነው። መንገድህን አስተምረኝ ይላል። ሃሌሉያ። መንገድህን አስተምረኝ ኦ ጌታ ሆይ፣ መንገድህን አስተምረኝ፣ መንገድህን አስተምረኝ፣ በቀናው መንገድ እጓዝ ዘንድ አግዘኝ። በጨለማ ሳይሆን፣ በማለም ሳይሆን በእምነት በሰማያዊ ብርሃን ምራኝ፣ መንገድህን አስተምረኝ። በልቤ ሳዝን መንገድህን አስተምረኝ። የዚህ ዓለም ደስታ ሲጠፋ መንገድህን አስተምረኝ። በብቸኝነት ጊዜ፣ በአስጨናቂ ጊዜ፣ በውድቀትም ይሁን በስኬት መንገድህን አስተምረኝ። ሃሌሉያ። ጥርጣሬና ፍርሃት ሲነግስ መንገድህን አስተምረኝ። ማዕበል ሰማያትን ሲሞላ መንገድህን አስተምረኝ። በደመናና በዝናብ ውስጥ አብራልኝ። በሐዘን በሕመም ውስጥ የማልፍበትን መንገድ አቅናልኝ። መንገድህን አስተምረኝ። ዕድሜ እንዲረዝም መንገድህን አስተምረኝ። ዕጣዬ ሲወጣ መንገድህን አስተምረኝ። ሩጫዬን እስክሮጥ ድረስ፣ ጉዞዬ እስኪጠናቀቅ፣ አክሊሌን እስካሸንፍ መንገድህን አስተምረኝ። ሃሌሉያ። ጌታ መንገዱን ያስተምረን። ጨርሻለሁ ፓስተር።